ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አድራችኋል? የዕለተ ረቡዕ ማለዳ ሰዓት ዜናችን ተጀምሯል። በሰዓተ ዜናችን ከሀገር ውስጥና ዓለም አደር መረጃዎች በተጨማሪ ስፖርትና ቢዝነስም ሰዓታቸውን ጠብቀው ወደ እናንተ የሚደርስ ይሆናል። ሀብታሙ አባሁ ሰዓተ ዜናውን እየመራሁ አብራችሁ ቆይታ አደርጋለሁ። ጥሩ ጊዜ ተመኘሁኝ። ወደ ቀዳሚው ዘገባ በዚሁ ላምራ። የክልሉን ሰላምና ደህንነት በማረጋገጥ የተቀዛቀዘውን የኢንዱስትሪ ዘርፍ ማነቃቃት እንደሚገባ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። ባለሀብቶችም በኢንቨስትመንት ስም አጥረው ያስቀመጡትን ቦታ ለታለመለት ልማት ሊያውሉት እንደሚገባም ተጠቁሟል። ሰላማዊት ነጋ።
በአማራ ክልል ከሚገኙ አምራች ኢንዱስትሪዎች 7% የሚሆኑት ብቻ ናቸው በካፒታል መጠናቸውና የሰው ኃይል ቅጥራቸው በከፍተኛ አምራች ኢንዱስትሪ ደረጃ የሚመደቡት። 73% የሚሆኑት ደግሞ ዝቅተኛ አምራች ኢንዱስትሪዎች ናቸው። ካሉት ኢንዱስትሪዎች አብላጫውን የሚወስዱትም በብረታ ብረትና እንጨት ዘርፍ የተሰማሩ ናቸው። የክልሉን የኢንዱስትሪ ዘርፍ ዝቅተኛ እንዲሆን ያደረጉት ምክንያቶችም የኤሌክትሪክ ኃይል አቅርቦት እጥረት፣ የመሬት አቅርቦትና የብድር ችግሮች ይጠቀሳሉ። በተለያዩ ዘርፎች የተሰማሩ ባለሀብቶችም በአማራ ክልል ያለው ወቅታዊ ሁኔታ፣ የመሰረተ ልማት አለመሟላትና የብድር ችግር ለስራቸው ጫና እየፈጠረባቸው መሆኑን ይገልጻሉ።
እርሻ እንዳናለማ የሚያደርገው የጸጥታ ሁኔታ ነው። የጸጥታ ሁኔታውን በትኩረት በጸጥታ ኃይሎች እንዲፈታ ማድረግ፣ መፍታት የሚቻለውን መፍታት የማይቻለውን ደግሞ የቤት ስራ ይዞ መስራት፣ አርሶ አደሩም ሆነ ባለሀብቱ ገብቶ ያሉትን መሬቶች እንዲያርስ ማድረግ፣ ከአጭር ጊዜ አኳያ የሚቀጥለውን ክረምት ምርት ካላመረትንና አሁንም እንደ ዘንድሮ ዓመት ምርታችን ወደኋላ ከሄደ በኤክስፖርትም በኑሮ ውድነት የሚፈቱ ምግቦችንም ለመስራት አንችልም።
በውሃና መብራት 58 ሺህ ነፍሳት ይዞ መሰቃየት ያለውን የኢንቨስትመንት ሁኔታ ለወደፊቱም በጣም መናገር የማይቻልበት ሁኔታ ነው። እውነት ለመናገር
እኔ ለምሳሌ ቆራሌው ለቅሜ ነው ፋብሪካ የገነባው። ዝቅተኛውን መካከለኛውን ሰው ማየት መቻል አለበት። ብድራትን እየማቀቅነ ነው አንድ አመት ሙሉ። ባለሀብቶች ራሱ አንድ ቤት 10 ሚሊዮን ይሆን ከሆነ 50 ሚሊዮን ይገመትለታል። በኔትወርክ ነዋ። የኔ ቢጤ ድሃ ግን በሰራው ቤት እንኳን ብድር ማግኘት ተከልክሏል። ይሄ እኮ እየተስተዋለ ነው እዚህ ክልል። ምን ማለት ነው?
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ክልሉ ካለበት የሰላምና ደህንነትም ሆነ የኑሮ ውድነት ችግር ለማሻገር ኢንዱስትሪውን ማሳደግ ይገባል፣ አሰራሮችን በመቀየር ክልሉ ችግሮችን ለመፍታት እየሰራ ነው ብለዋል። ባለሀብቱም ከመንግስት ጎን በመቆም ክልሉን በማልማት ሊሰራ እንደሚገባ ተናግረዋል።
ቀደም ሲል የነበረውን የኢንቨስትመንት ቦርድ እንደገና አደራጅተን የአሰራር ስርዓቱን በተለይ ኢንቨስተሩን በሚያረካ መንገድ ለማስተካከል ስራዎች ጀምረናል። ለረጅም ጊዜ ታጥረው የቆሙ የኢንቨስትመንት ፕሮጀክቶችን በሚመለከት ቁርጥ አቋም እና መግባባት እናያዝ። በአንድ በኩል የሕዝባችን ሰላምና ደህንነት በቁርጠኝነት ለማረጋገጥ መስራት አለብን። በሌላ በኩል ደግሞ አሁን ያለውን የልማት ችግር፣ የኑሮ ውድነት፣ ስራ አጥነት ለመቅረፍ የሚያስችሉ ማናቸውንም አማራጮች እና ስልቶች ተጠቅመን መስራት አለብን የሚል የጸና አቋም አለ።
የኢንዱስትሪ ሚኒስቴር ሚኒስትር አቶ መላኩ አለበል ከብድር ጋር የተያያዙ ችግሮችን ለመፍታት የማሻሻያ ስራዎች እየተሰሩ ነው፣ የአገልግሎት አሰጣጡንም ለማዘመን የአንድ ማዕከል አገልግሎት ማስጀመር ይገባል ብለዋል።
ብድር ለመስጠት እየተሰሩ ያሉ የማሻሻያ ስራዎች አሉ። ትክክል ነው። ይሄ ተጠናክሮ መቀጠል አለበት። ነገር ግን በአሰራር ደረጃ በየክልሎቹ እየተሰባሰበ ያለ ቁጠባ ተመልሶ በአካባቢው ላይ ኢንቨስትመንትን ሊያስፋፋ የሚችልባቸውን አማራጮች ማየት አስፈላጊ ነው። ቢሮክራሲ ላይ ያሉት ችግሮች በአንድም በሌላ መንገድ እልባት ሊበጅላቸው ይገባል። ይህን ከማድረግ አኳያ የመጀመሪያው የአንድ ማዕከል አገልግሎት እዚህ ክልል ላይ መጀመር አለበት። ተጠንቶ የተጠናቀቀ ባለሀብቱ እዚህም እዛም እንዳይንገላታ የሚያደርግ አንድ ቦታ ላይ ጉዳዩን ለመፈጸም ለመጨረስ የሚያስችል ጥናት ስላለ ያንን የአንድ ማዕከል አገልግሎት ማስጀመርና ችግሮችን በቅርብ እየተከታተሉ መፍታት አስፈላጊ ነው።
የአማራ ክልል መንግስት የተቀዛቀዘውን የኢንዱስትሪ ዘርፍ ለማነቃቃት ክትትል በማድረግ ችግሮችን ለመፍታት ይሰራል። ባለሀብቶችም አጥረው ያስቀመጧቸውንና ወደ ስራ ያልገቡ መሬቶችን ወደ ስራ ማስገባት እንዳለባቸው አሳስበዋል።
ባለሀብቶች መሬት ወስዳችሁ ወደ ስራ ያልገባችሁ መሬቱን ወደ ስራ በማስገባት ረገድ ወይም ደግሞ የማትሰሩበት ከሆነ በመመለስ ረገድ ክልሉን የመተባበር የመደገፍ ኃላፊነት አለባቸው።
የአማራ ክልል ከባለ ሀብቶች አጋርና ባለድርሻ አካላት ጋር በክልሉ ኢንቨስትመንት ዙሪያ ውይይት ተደርጎ የመፍትሄ ሀሳቦችን አስቀምጧል።
ዘመናዊና ወቅቱን የጠበቀ የወሳኝ ኩነት ምዝገባን በማካሄድ አስተማማኝ መረጃ ለመያዝ ባለድርሻ አካላት በጋራ ሊሰሩ እንደሚገባም የአማራ ክልል ወሳኝ ኩነቶች ምዝገባ አገልግሎት አሳሰበ። የክልሉ ወሳኝ ኩነቶች የምዝገባ አገልግሎት ከባለድርሻ አካላት ጋር በጎንደር ባካሄደው ውይይት አሸባሪው የትግራይ ወራሪ ቡድን በምስራቅ አማራ የወሳኝ ኩነቶች ምዝገባ አገልግሎት መዋቅር ላይ ከ36 ሚሊዮን ብር በላይ ሀብት ማውደሙን ገልጸዋል። ፍጹም ያለም ብርሃን ገብሩ ዝርዝር አለ።
የአማራ ብሔራዊ ክልላዊ መንግስት ወሳኝ ኩነቶች ምዝገባ አገልግሎት የልደት፣ የሞት፣ ጋብቻ፣ ፍቺና የጉድፊቻ ዋና ዋና ኩነቶችን የመመዝገብ አገልግሎት ይሰጣል። ዘመናዊና ወቅቱን የጠበቀ የወሳኝ ኩነት ምዝገባን ስርዓት በመገንባት አስተማማኝ መረጃ ለማመንጨት ተልዕኮን ያነገበው ተቋሙ ባለፉት 5 ዓመታት የተሰሩ ስራዎችን በጎንደር ከተማ ገምግሟል። በውይይት መድረኩ የስራ አመራር ቦርድ አባላትና ባለድርሻ አካላት ተገኝተው መክረውበታል። በመድረኩ ንግግር ያደረጉት የክልሉ ወሳኝ ኩነቶች ምዝገባ አገልግሎት ኃላፊ ወይዘሪት መዓዛ በዛብህ አሸባሪው የትግራይ ወራሪ በምስራቅ አማራ ባደረሰው ውድመት ከ36 ሚሊዮን ብር በላይ የሚገመት ሀብት ማውደሙን አንስተዋል።
በወራሪው የትግራይ ኃይል ውድመት ከደረሰባቸው ተቋማቶች መካከል የወሳኝ ኩነቶች ምዝገባ አገልግሎት ተቋም አንዱ ሲሆን የውድመቱ ሁኔታ በገንዘብ ሲተመን ከ36 ሚሊዮን ብር በላይ ሲሆን ጉዳቱ የደረሰባቸውን አካባቢዎች መልሶ ለመገንባት የሚያስችል እቅድ በማቀድና መረጃዎችን በማሰባሰብ የወሳኝ ኩነቶች የክብር መዝገብ፣ የምስክር ወረቀት እንዲሁም ኮምፒውተርና ሌሎች ለተቋሙ አስፈላጊ የሆኑ ግብዓቶችን ለማሟላት ጥረት እያደረግን እንገኛለን።
የአማራ ክልል ርዕሰ መስተዳድር ዋና የሕግ አማካሪ አቶ መርሃ ጽድቅ መኮንን ተቋሙ ወደ ሰለጠነ አሰራር መግባት እንዳለበት ገልጸው ውጤታማ ተግባራትን ለማከናወን በየደረጃው ያለው ባለድርሻ ተጨባጭ እውቀትና ኃላፊነት ሊይዝ ይገባል ብለዋል።
እንዴት ምዝገባውን እናከናውን፣ የምስክር ወረቀቶችን እንዴት እንስጥ፣ ለዚህ የሚያስፈልገው resource ምንድን ነው፣ እንዴት መምጣት አለበት፣ ከሌላው ስራችን ጋራ በጥብቅ የተቆራኘ መሆኑን በሚገባ ተገንዝበን በየደረጃው ባሉ የመንግስት አደረጃጀቶች በካቢኔው ሊሆን ይችላል፣ በዞን አስተዳደር ሊሆን ይችላል፣ በቀበሌ አስተዳደር፣ በከተማ አስተዳደር፣ በሁሉም level የጋራ ግንዛቤ እንዲያዝ ሁላችንም መስራት ያለብን መስሎ ነው የሚሰማኝ።
የአማራ ክልል ፕላንና ልማት ቢሮ ኃላፊ አቶ አንሙት በለጠ የወሳኝ ኩነቶች አገልግሎት መጠናከር ውጤታማ ፕላን ለማርቀቅ ያለውን ጠቀሜታ ጠቅሰው ህብረተሰቡ ለምዝገባ ያለውን አመለካከት የመቀየር ስራ ሊሰራ እንደሚገባ ጠቁመዋል።
ሁላችንም ለዚህ ተቋም እንዲጠናከር የራሳችን አስተዋጽኦ ማድረግ አለብን። እኔ ሁለተኛው ቢታይ ጥሩ የሚሆነው የአመለካከታችን እንትን መቀየር አለበት። ብዙ ጊዜ ምዝገባ ሲባል ቤተሰብን ልጅን ማስመዝገብ ከተለያዩ ባህላዊ፣ ሃይማኖታዊ ነገሮች የምናያቸው ነገሮች አሉ። ማህበረሰቡ ገና በጣም የሚቀረን ነገር አለ።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ በበኩላቸው የወሳኝ ኩነት ምዝገባ ያለውን ሀገራዊ ፋይዳ አመራሩም ሆነ ህብረተሰቡ ገና በአግባቡ አልተረዳውም፣ እዚህ ላይ በስፋት ሊሰራ ይገባል የሚል ሀሳብ አቅርበዋል።
አጠቃላይ ዓለም ከደረሰበት አገራችን ላይም ካለው እንቅስቃሴ አኳያ ወደ ኋላ ላለመቅረት እዚያ አካባቢ ላይ ያለንን እይታ በደንብ ማየት ማስተካከል ያለብን ይመስለኛል። እኔ በበኩሌ የብዙ አካላትን ድርሻ ርብርብ የሚጠይቅ እንደሆነ የተገቢ ግምገማ ነው የሚመስለኝ። ይህ ሲሆን ግን የመጀመሪያው ጉዳይ መሪዎች ላይ መስራት የሚያስፈልግ ነው የሚመስለኝ። በአጠቃላይ እንደ ማህበረሰብ ያለውን ግንዛቤ ስናየው ግን መሰረታዊ የሚባል ጉድለት ነው ያለው፣ ገና አልተቀየረም።
የአማራ ክልል ፍትህ ቢሮ ኃላፊና የወሳኝ ኩነቶች ምዝገባ አገልግሎት የቦርድ ሰብሳቢ አቶ ገረመው ገብረ ጻዲቅ አደረጃጀቶችን ማጠናከርና ደንቦችን ማሻሻል እንደሚገባ አንስተው ሁሉም ምን ሰራው የሚለውን ራሱን በመጠየቅ መንቀሳቀስ እንደሚገባው አንስተዋል።
እያንዳንዱ ተቋም ወደ ውስጥ ይመልከት። ራሱ የቦርድ አባላት ብንበለው የምክር ቤት አባላት ራሱ ተቋሙ ጭምር ምን ሰራ የሚለውን ወደ ውስጣችን አይተን ስራ ከመድረክ ፍጆታ ማለፍ አለበት። ሁልጊዜ ተመሳሳይ ችግር አንውቀጥ የተባለው ይህንን እንደ ቤት ስራ ይዞ መስራት አስፈላጊ ነው የተባለው እንይዛለን። የአመራር ትኩረት የተባለው ዋና ገዢ ነው።
በአማራ ክልል በልዩ ልዩ ወሳኝ ኩነት ምዝገባ ከ930 ሺህ በላይ ዜጎች በ5 ዓመት ውስጥ የምስክር ወረቀት መውሰዳቸውን ያገኘነው መረጃ ያመላክታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ፍጹም ያለም ብርሃን ገብሩ ከጎንደር።
አሸባሪው የትግራይ ወራሪ ቡድን በዋግኽምራ ብሔረሰብ አስተዳደር አርሶ አደሮች ላይ የከፋ ግፍ እየፈጸመ መሆኑን አርሶ አደሮቹ ተናግረዋል። ዘጋቢያችን ጻዲቁ አላምረው በመጠለያ ጣቢያ ከሚገኙ አርሶ አደሮች ጋር ቆይታ አድርጎ የሚከተለውን ዘገባ አድርሶናል።
አቶ ጣፈጠ ዘረ ዮሐንስ በዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ ነዋሪ ናቸው። አርሶ አደሩ በሞቀ ቤታቸው 8 ልጆችን ወልደው በደስታ ይኖሩ ነበር።
በአካባቢው ወግና ባህል ልጆቻቸውን ትዳር አስይዘው ከፊሎቹን እያስተማሩ ነገን በልጆቻቸው ሊጦሩ ዛሬን በጉልበታቸው ለፍተው የአባወራነት ኃላፊነታቸውን እየተወጡ ከጎልማሳነት እድሜ ላይ ደርሰዋል። ሰኔና ገበሬ ትስስሩ ጥብቅ ነው። ለመሬት የሚሰጥ አደራ፣ ለቀጣይ ዓመት ቀለብ የሚጣል መሰረት፣ ከመሬት ጋር የሚደረግ ትግል፣ ከተፈጥሮ ጋር ያለ ቁርኝት ለገበሬ ሰኔ ልዩ ወቅት ነው። በዚህ ወሳኝ ወቅት ነበር የትግራይ ዘራፊ ቡድን ገበሬውን ከማሳው ለመነጠል አልሞ በዋግምራ ብሔረሰብ አስተዳደር ወረራ የፈጸመው። በደረሰበት ሁሉ እኩይ ተግባር መፈጸም መገለጫ የሆነው አሸባሪ ቡድን ወደ አበርገሌ ወረዳ ሲገባ ከመሬት ጋር ታግሎ ሕይወት የሚገፋን አርሶ አደር በጠላትነት ፈርጆ ንብረቱን መዝረፍ፣ በሬዎቹን ከቀንበር ፈትቶ ማረድ፣ ልጅና ሚስቱን ማርከስ ተቀዳሚ ተግባሩ አደረገ። ይህንን ግፍ የተጸየፉ አርሶ አደሮች ቤት ንብረታቸውን ጥለው ከእርሻቸው ተነጥለው ሸሹ። አቶ ጣፈጠ ዘር ዮሐንስ ከስምንት ልጆቻቸውና የትዳር አጋራቸው ጋር በክብር ከነበሩበት ቀዬ ተፈናቀሉ።
በሰኔ ወር ነው የወጣ ነው። ከዚያን ጀምረን ግን ያው ልጆቻችን ግን አሁን ተበታትነው ብትንትን ብለው ነው ያሉ። አንዱም ወደዚያ አንዱም ወደዚያ ሄደው ቤተሰቦቼ ተበትነው ቀሩ። ልጆችም ትምህርት ደግሞ ጥቂት ሊማሩ ብዬ ሰቆጣ ላይ ጥዬ መጣሁ።
አርሶ አደር ጣፈጠ ሁለት ልጆቻቸውን ይዘው ሰቆጣ ወረዳ በሚገኘው ወለህ መጠለያ ጣቢያ ከኑሮ ጋር ትግል ላይ ናቸው። የትዳር አጋራቸው ደግሞ ሌሎች ልጆቻቸውን ይዘው ዝቋላ ጽዝቃ መጠለያ ጣቢያ ይገኛሉ። የትግራይ ወራሪ ቡድን በደረሰበት ቦታ ሁሉ ሕይወት ከባዶ ይጀምራል። አርሶ አደር ጣፈጠ አብረዋቸው ያሉ ልጆቻቸው ምግብ ለማብሰል አልደረሱም። ከእናታቸው ተነጥለው የአባታቸውን እጅ ተመልካች ሆነዋል። ረሃብ ጊዜ አይሰጥም እንዲሉ ያልተለመደን ሕይወት መልመድ ግድ ሆኖባቸው ነብሳቸውን ለማቆየት ይጥራሉ።
ችግሩ ነው የሚያስመስለው እንጂ ያው ድርጅት የሰጠነውን ቅጣ እንዲያረግን እየጋገርን ግን እንበላለን። ሕፃኗም ያው ልትተማር ብዬ እዚህ እኩል ባመጣትም ያው ልትጋግርም አልትችልም። ሰዓት ነው። ከዚህ እኩል ሰዓት ላይ ማታ ከምሸቱ ላይም ደግሞ ንፋስ መጥቶ ደግሞ አንኩሮ ይተዋል። መጋገሩም ያቅተናል። አሁን ግን እንዲያርግን ጊዜውም ያልፍ እንደሆነ ብለን ነው ከዚህ እኩል የምንሰራው። ያው ይህንም እየታጣ ነው፣ እንዲያው ብዙ ቀንም አይገኝም።
ይህ የሰቆቃ ኑሮ እስከ መቼ ይቀጥላል? አካባቢያችን ከትግራይ ወራሪ ቡድን አጽድቶ ወደ ቀደም ስራችንና ኑሯችን መመለስ ብቸኛ መፍትሄ ነው ይላሉ አቶ ጣፈጠ ዘር ዮሐንስ።
እንዳናርስ በሬ የለንም፣ ገንዘባችን ከዚያ ነው የቀረው። የሆነ ማረሻ ምናምን ምናምንም የሚታረስበትም በምኑ እናርሳለን? የወጣ ነው አመት አመትም ላቀ እንግዲህ ጊዜው ሂደን እንዳናርስ የጠላት ቦታ ነው። ንብረታችን ከዚያ ቀርቷል። ጠላቱን አባሮ ሀገራችን ብንገባ ያው ዝሮ ዝሮ ባስፈለገን ነው፣ ያው በገበርነታችን ነው እንጂ ሌላ እንግዲህ እኛ ተምረን እንደምናደርገው የለም። ልጆቻችን ጋር ሁነን ግን ትምህርቱን ብናስተምራቸው ልጆቻችን።
አርሶ አደር ጣፈጠን አንድ ጥያቄ አነሳሁላቸው። አሸባሪው ትግራይ ወራሪ ቡድን ጸቤ ከመንግስት እንጂ ከአርሶ አደሩ አይደለም ሲል በቃል አቀባዮቹ በኩል ይወተውታል። እውነታው ምንድን ነው የሚል የህዝብ ጠላትነቱን ከእኔ በላይ ማን ያስረዳ? በቁጭት የመለሱት መልስ ነው።
አበርገሌን ቤቱን የገበሬውን አደላ አውድመው በአጠቃላይ አፍርሰው ጣሉት። መንግስት ከሆኑ እኮ የገበሬው ገንዘብ እንዲቆይ ሊያደርጉ ነበሩ እንጂ አሁን ሊቆይ አልቻለም። የሄዱትም ገንዘባችን ሂደው ተሸላልከው የገቡትም ደግሞ ብር ክፈሉ እየተባሉ ነው ያሉት። ብር ክፈሉ ከፍታ ከዚህ እኩል የነ አብራችሁ ነው የሮጣችሁ ክፈሉ ተብለው በስንት ዋስና በስንት ብር እየከፈሉ ነው የሚወጡ ያሉ። የህዝቡን ገንዘብ እያወደሙ የሚወስዱ ከሆኑ የህዝብ ጠላት ናቸው እንጂ የመንግስት ብቻ አይደለም እየ ነው እኔም በአቋም የማውቀው።
እንደ አርሶ አደር ጣፈጠ ዘር ዮሐንስ ሁሉ በርካታ አርሶ አደሮች ከጎተራቸው እህል አፍሰው፣ ከጓዳቸው ወተት ቀድተው፣ ከጓሯቸው ማር ቆርጠው ቤት ለእንግዳ እንዳላሉ አሁን ቤት አልባ ሆነዋል። ተርፏቸው እንዳልሸጡ አሁን ለዕለት ምግባቸው የሰው እጅ ተመልካች እንዲሆኑ ተገደዋል። ልጆችም እናትና አባትም እኩል የችግር ሰለባዎች ናቸው። ከተፈጥሮ ጋር ታግሎ ካለው ቀንሶ ሀገር ያጸና ደጉ አርሶ አደር ለምን ይቀጣ?
በማንኛውም ጊዜ የጤና እክል ሲገጥማቸው ያለምንም ክፍያ ወደ ጤና ተቋም ሄደው በመታከም ተጠቃሚ መሆናቸውን የአማራ ሚዲያ ኮርፖሬሽን ያነጋገራቸው የጤና መድህን አገልግሎት ተጠቃሚዎች ተናግረዋል። ከግል የሚታዘዙት የመድኃኒትና ሌሎች ተጨማሪ ምርመራዎችም በመንግስት የጤና ተቋማት እንዲቀርብላቸው ጠይቀዋል። የጥበበ ግዮን ስፔሻላይዝድ ሆስፒታል የጤና መድህን አገልግሎት ተጠቃሚ ደንበኞች ብዙዎቹን የምርመራና ሕክምና አገልግሎት በተቋማቸው እንዲያገኙ እየሰራ መሆኑን ተናግሯል። ተረንጎ ይርሳው።
ሳንዘጋጅ ድንገት ራሳችን ወይም ከቤተሰባችን አንዱ የጤና እክል ሲያጋጥመን የሕክምና ወጪ ብለን ያስቀመጥነው ገንዘብ ባይኖር የሚያበድር ከተገኘ በብድር፣ ካልሆነም ያለንን ነገር ሸጠን እንታከማለን፣ አሊያም ከህመሙ ጋር ለመቆየት እንገደዳለን። ለዚህ መፍትሄ ይሆን ዘንድ በመንግስት የተነደፈው የማህበረሰብ አቀፍ የጤና መድን አገልግሎት አነስተኛ ገቢ ላላቸው የህብረተሰብ ክፍሎች እንደ አቅማቸው አዋጥተው እንደ ህመማቸው የሚታከሙበት ስርዓት ተዘርግቷል። አገልግሎቱን እንደተጀመረ ከግንዛቤ እጥረት አብዛኛው የማህበረሰብ ክፍል ተጠቃሚ ያልነበረ ቢሆንም በአሁኑ ሰዓት ማህበረሰቡ የጤና መድን አባል በመሆን የሕክምና አገልግሎት እያገኙ እንደሆነ አማራ ሚዲያ ኮርፖሬሽን ያነጋገራቸው የህብረተሰብ ክፍሎች ገልጸዋል።
በደንብ አሪፍ ነው። ያው ምንም የሌለው ሰው ከዚያው ጤና ጣቢያም ከእንትንም እየሄደ እየታከመ ነው።
የገባው ብዙ ጊዜ ነው። ከገባው አንስቼ ያው በጤና መድን እየተጠቀምኩ ነው።
አዲስ ዘመን ሳምንት ታከምኩ። ያው ጤና መድን ያው የተወሰነ ውጭ ብናወጣ በጣም አግዞናል።
የጤና መድን በየጊዜው በሚያጋጥመን የጤና እክል የምናወጣውን የሕክምና ወጪ ቀንሶልናል ያሉት ተጠቃሚዎቹ አገልግሎቱን ለማግኘት ተቋማት በወቅቱ ውል ያለማደስ፣ መድኃኒትና ተጨማሪ ምርመራዎች ከግል በመታዘዛቸውም ተጨማሪ ወጪ የሚያወጡት እንዲቀርላቸው ጠይቀዋል።
ምርመሪያ መሳሪያዎች ከዚህ ላይ ቢገኙ በጣም የተሻለ ውጤት ነው። አሁን ደግሞ እዚህ አካባቢ የሉም። አሁን ዛሬም ራሱ ከዚያ ሀገር ልጅ አሰርቻለሁ እና ያው ከመመርመሪያ መሳሪያዎች ከመድኃኒቱ በተረፍ መመርመሪያዎች በዚህ ቢሟሉ በጣም የተሻለ ነው ብዬ ነው የማስበው።
ፊት ላይ ከስራ አስኪያጅ ችግር ባህር ዳር ሁና ከኛ ቀበሌ አልገኝ ብላ ያው ቢያጋጥመኝ ችግር ብዙ ወጪ ነው ያወጣው እኔ። አሁን ግን ያው ታደሰልኝ፣ ዛሬ በጤና መድን እየተጠቀምኩ ነው። እዛን ጊዜ በጣም ታምሜ ነበር። አሁን ብዛት ወጪ ነው ያወጣው ወደ 18 ሺህ ምናምን ብር።
በጥበበ ግዮን ስፔሻላይዝድ ሆስፒታል የሕክምና አገልግሎት ከሚያገኙ ደንበኞች ከ70 እስከ 80% የሚሆኑት በማህበረሰብ አቀፍ የጤና መድን አገልግሎት ተጠቃሚ እንደሆኑ የጥበበ ግዮን ስፔሻላይዝድ ሆስፒታል ዳይሬክተር ዶክተር ዘበናይ ቢተው ገልጸዋል።
በሆስፒታላችን በርካታ ደንበኞች በግምት ከ70 እስከ 80% የሚሆኑት የሚታከሙት በማህበረሰብ አቀፍ ጤና መድህን አገልግሎት ውል ተይዞ ነው እየታከሙ ያሉት። ከ20 እስከ 30% የሚሆኑት ደግሞ ከፋይ ታካሚዎች፣ ከኪስ አውጥተው የሚከፍሉ ታካሚዎች ናቸው ያሉት። አሰራራችን እንዴት ነው? የእኛ ተቋም ከሚመለከታቸው የማህበረሰብ አቀፍ ጤና መድህን አካላት በዋናነት ከወረዳዎችና ከዞኖች ጋር ውል ይዘን አገልግሎቱን እንሰጣለን በዱቤ።
በሆስፒታሉም የማህበረሰቡን ሕክምና ለማሻሻል በርካታ ስራዎች እየተሰሩ መሆናቸውን ገልጸው የጤና መድን አገልግሎት ተጠቃሚ ደንበኞችም ብዙዎቹን የምርመራና የሕክምና አገልግሎት በተቋማቸው እንዲያገኙ እየተሰራ መሆኑንም ተናግረዋል።
እኛ በዋናነት ሆስፒታላችን እንደ አጠቃላይ የማህበረሰባችንን ሕክምና ለማሻሻል በርካታ ስራዎች እየሰራን ነው ያለ። የምርመራ ማሽኖቻችን በርካታ ማሽኖች እየገዛን ነው። የአጠቃላይ imaging መሳሪያዎች፣ የሕክምና አገልግሎቱንም ለማሻሻል እንደዚሁ በርከት ያሉ የሕክምና አገልግሎት መሳሪያዎች እየገዛን ነው ያለው። በሰው ኃይልም ቢሆን ከጊዜ ወደ ጊዜ እየተሻሻል አገልግሎታችን አሰራራችንንም እያሻሻልን ያለንበት ሁኔታ ነው ያለው። የማህበረሰብ አቀፍ ጤና መድን አገልግሎት የሚያገኙ ደንበኞቻችን ብዙዎችን የምርመራ የሚሆኑ የሕክምና አገልግሎቶች ከተቋማችን እንዲያገኙ ይረዳናል።
የማህበረሰብ አቀፍ የጤና መድን የህብረተሰቡን የሕክምና ችግር የሚፈታ በመሆኑ በወረዳና በዞን የሚገኙ የጤና መድን ኤጀንሲዎች በወቅቱ ውል ማደስና ክፍያ መፈጸም እንዳለባቸውም አሳስበዋል።
ለህብረተሰቡ ተገቢውን አገልግሎት መስጠት የሚያስችል ዘመናዊ ትራንስፖርት ስርዓት ተግባራዊ ለማድረግ በዝግጅት ላይ መሆኑን የምስራቅ ጎጃም ዞን መንገድና ትራንስፖርት መምሪያ አስታወቀ። መምሪያው ከመጪው ሐምሌ ወር ጀምሮ ተግባራዊ በሚያደርገው የነዳጅ ድጎማና ቅንጅታዊ የህግ ማስከበር ስርዓት ዙሪያ ከባለድርሻ አካላት ጋር በቢቸና ከተማ መክሯል። ሸጋው ሙሉማር።
በምስራቅ ጎጃም ዞን የሚገኙ የታክሲና የህዝብ ትራንስፖርት ባለሙያዎችና አመራሮች፣ የጸጥታ አካላትና የትራፊክ ፖሊሶች በትራንስፖርቱ ዘርፍ የሚስተዋሉ ችግሮችን ለመፍታትና ከነዳጅ ድጎማው ጋር ተያይዘው ተግባራዊ በሚሆኑ ጉዳዮች ላይ በቢቸና ከተማ መክረዋል። መንግስት ህገወጥ የነዳጅ ዝውውርን በአግባቡ መቆጣጠር ለምን ተሳነው? በየጊዜው የሚወጡ መመሪያዎች ተግባራዊ ባለመደረጋቸው ችግሮች እየተከሰቱ ነው የሚሉ ሀሳቦች ከተሳታፊዎች ተነስተዋል።
በተጨባጭ እኮ እየያዝን እጅ ከፈንጅ ሰጠን፣ ለህግ እንኳ የቀረቡ ማደያዎች የሉ። በተጨባጭ እጅ ከፈንጅ በቤርሚል ሲቀዳ ያገኘነው ማደያ እኔ ራሴ ነኝ ለንግድና ኢንዱስትሪ ጽሕፈት ቤት ኃላፊውን ጠርቼ በስልክ አምጥቼ ለፖሊስ በእጅ ከፈንጅ የሰጠሁት። ግን ወደ ህግ ቀርቦ አስተማሪ እርምጃ ሲወሰድ አይታይም።
መደራደር አለ፣ እከከይ ልከካ አለ። ታዲያ ይሄ ባለበት ነው ወይ ይህንን ነገር ተግባራዊ ማድረግ የምንችል ነው?
GPS ማስገጠም ላይ ፍላጎት ባይኖረው መኪናው GPS አላስገጥምም ቢል መኪናው እንዴት ነው የሚሆነው ተሽከርካሪው?
የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች GPS እንዲገጥሙ አይገደዱም፣ ነገር ግን የነዳጅ ድጎማው ተጠቃሚ አይሆንም ያሉት የዞኑ መንገድና ትራንስፖርት መምሪያ ኃላፊ አቶ መልካሙ ሽባባው ህብረተሰቡ ተገቢ አገልግሎት እንዲያገኝ ዘመናዊ የትራንስፖርት ስርዓት ተግባራዊ መደረግ አለበት ብለዋል።
ለህዝቡ የሚያመጣው ፋይዳ ምንድን ነው? መካከለኛና ዝቅተኛ የሆኑ የህብረተሰብ ክፍሎችን ፍትሐዊ ተጠቃሚ እንዲሆኑ ያደርጋል። እሱ ብቻ አይደለም፣ ቢያንስ በታሪፍ ከፍተኛ ዋጋ የሚከፍሉ የህብረተሰብ ክፍሎች በተመጣጣኝ ዋጋ service የሚያገኙበትን ምቹ ሁኔታ ይፈጥራል። ይህንን ብቻ አይደለም፣ እንዲሁም እንደ ሀገርም እንደ ክልልም እንደ ዞኑም ወስደን ስናየው የትራንስፖርት ዘርፉን ማዘመንና ዘመናዊ ማድረግ ህዝባችንን ተጠቃሚ ከማድረግ ባለፈ አደጋውን በመከላከል በኩልም የትራፊክ አደጋን በመቀነስ በኩልም አዎንታዊ አስተዋጽኦ ያበረክታል። ይህን የነዳጅ ድጎማ ሲካሄድ አንደኛ GPS ይገጠምላቸዋል ተሽከርካሪዎች። ከታክሲ ውጭ ያሉ ማንኛውም ተሽከርካሪ GPS ይገጠማል። የህዝብ ትራንስፖርት ተሽከርካሪዎች GPS በሚገጠምበት ሰዓት የሚሰጣቸው ነዳጅ ለተገቢው ዓላማ መዋሉንና ህዝብ ማገልገላቸውን check ይደረጋል። በሁለተኛ ደረጃ እነዚህ ተሽከርካሪዎች በህገወጥ ስራ ላይ እንዳይሰማሩ ህግን ከማስከበር አንጻርም አዎንታዊ አስተዋጽኦ ያበረክታል። ይሄ ብቻ አይደለም። ለባለሀብቱ እነዚህ ተሽከርካሪዎች የት መስመር ሂደው ምን ሰሩ፣ ምን ጫኑ፣ የት አካባቢ ላይ ትርፍ አገኙ የሚለውን ጭምር የባለሀብቱን የሰራውን ስራና ተገቢውን ክፍያም እንዲያገኝ በማድረግ በኩል አዎንታዊ አስተዋጽኦ ያበረክታል።
ህገወጥ የነዳጅ ዝውውርን በተመለከተ የዞኑ ምክትል አስተዳዳሪ አቶ መንበሩ ዘውዴ በህገወጦች ላይ ተገቢ እርምጃ መወሰድ አለበት ብለዋል።
50 60 ባጃጅ ባለበት ከተማ ላይ አንድ ቦቲ ቤንዚን መጥቶ አንድ ቀን ባልሞላ ጊዜ ውስጥ አለቀ ተባለ የሚል ነገር ተነሳ። አሁን እዚህ ያላችሁ ሰዎች ይህን ችግር አታውቁትም? የትራፊክ ፖሊሶች እውነት አሁን ይሄ በየከተማው የሚቸረቸረው ነዳጅ፣ በህገ ወጥነት እየተቸረቸረ ያለው ነዳጅ እንዴት እንደሚሄድ አታውቁም? አታውቁም? የትራንስፖርት ማህበራት አመራሮች ይሄን አታውቁም? ባለቤቶች ምንድነው የአሽከርካሪ ባለቤቶች ይሄን አታውቁም? ግን ጉዳዩን ለመንግስትና ለተወሰነ አካል ብቻ ስለምንተወው ነው እንጂ ህግን ከማስከበር አኳያ ሁላችንም ኃላፊነት አለን ብለን ከሰራን በእርግጠኝነት ይሄን ማስተካከል እንችላለን።
በሚኒስትሮች ምክር ቤት በጸደቀውና ከሐምሌ ወር ጀምሮ ተግባራዊ የሚደረገውን የነዳጅ ድጎማና ቅንጅታዊ የህግ ማስከበር ስርዓትን በተመለከተ ውይይት ተካሂዷል።
ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ሰዓት ዜናችንን ነው በቀጥታ ስርጭት እየተከታተላችሁ የምትገኙት። አሁን የዓለም አዳር መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ካሳው መንጌ ደግሞ መረጃዎቹን ሊነግረን ስቱዲዮ ተገኝተዋል። ካሳው እንደምን አደርክ?
እንደምን አደርክ ሀብታሙ?
ሰላም ነኝ። እንኳን ደህና መጣህ። የዓለም አዳር መረጃዎቹን አድርሰ።
እሺ፣ አመሰግናለሁ። እንደምን አደራችሁ የተከበራችሁ ተመልካቾቻችን፣ የዓለም አዳር የመረጃ ሰዓታችን ተጀምሯል። ቀዳሚ ወዳደረግኩት መረጃ ሳልፍ የዛምቢያው ፕሬዚዳንት ሂቺሌማ 8 ወራትን ያለ ደመወዝ ክፍያ መቆየታቸው ተሰምቷል ማለት ነው። እንግዲህ ፕሬዚዳንቱ ወደ ስልጣን ሲመጡ ሕዝብና ሀገር ለማገልገል ሲሉ ደመወዛቸውን እንደማይፈልጉ መናገራቸው የሚታወስ ነው። ሕዝብን ለማገልገል ሲባል በነፃ እንደሚሰሩ ገልጸው እንደነበር ይታወሳል። ሀብቴ፣ የፕሬዚዳንቱን የደመወዝ እና አበል የሚከፍል ኃላፊነት ያለበት የሀገሪቱ ሚኒስተርም የገለጸው ይህን ነው። የ59 ዓመቱ ሂቺሌማ እንግዲህ ባለፈው ነሐሴ ወር ነበር ፕሬዚዳንታዊ ምርጫ ካካሄዱ በኋላ ከ15 ዓመት የተቃውሞ እንቅስቃሴ በኋላ ነው ወደ ፕሬዚዳንትነት የመጡት ማለት ነው። ከዚህ በኋላ እንግዲህ ፕሬዚዳንትነት በመሆን በወቅቱ በስልጣን ላይ የነበረውን ፓርቲ ከ1 ሚሊየን በሆነ አብላጫ ድምጽ በማሸነፍ ነበር ወደ ስልጣን የመጡት ማለት ነው። ሀብቴ፣ እንግዲህ እሳቸው ሀገራቸውን ለማገልገል ሲባል ያለምንም ደመወዝ እንደሚሰሩ ቃል ገብተው ነበር በምርጫ ቅስቀሳቸው ወቅት። አሁንንም 8 ወራትን ያክል ያለ ክፍያ መቆየታቸው ነው መረጃዎች እያሳዩ የሚገኙት ማለት ነው። ወደ ሁለተኛው መረጃችን ስናልፍ የሰርቢያ ፕሬዚዳንት አሌክሳንደር ቩቺቺ በሀገሪቱ በድጋሚ በተካሄደው ምርጫ አሸናፊ መሆናቸውን የሚነግሩ መረጃዎችን እናገኛለን ማለት ነው። እንግዲህ እርሳቸው በተለይ እነዚህ ከሩሲያ ጎን ያሉ ሀገራት ናቸው። በተለይ አሁን ባለው የዩክሬንና የሩሲያ ጦርነት የእርሳቸው ትልቅ ኃላፊነት ተጥሎባቸዋል። ፕሬዚዳንቱ ነው ካሸነፉ በኋላ ማለት ነው። ምንድነው ኃላፊነታቸው? ፓርቲያቸው ከሩሲያ ጋር ያለውን ባህላዊ ግንኙነት ሊያጠናክር በሚችል መንገድ ሊሰሩ እንደሚገባ መረጃዎች እየወጡ ነው የሚገኙት። እንግዲህ ይህ ማለት ምን ማለት ነው? ሀገራቸው የሩሲያን ባህላዊ ግንኙነት በመጠበቅ ወደ አውሮፓ ህብረት የመቀላቀል ምኞቶችን ሚዛናዊ ያደረገ መንግስት ለመመስረት ሌሎች አጋር አካላትም እንደሚያስፈልጓቸው ተገልጿል ማለት ነው። እንግዲህ ሩሲያ ከዩክሬን ጋር እያደረገችው ባለው ጦርነት ዩክሬን የተባበሩት መንግስታት የአውሮፓ ህብረት አባል ሀገር አይደለችም፣ የኔቶም አባል ሀገር እንዳትሆን በሚል ስጋቶች ነው የግጭቱ መንስኤ እንደሆነ እየተነገረ ያለውና እኒህ ፕሬዚዳንትም እንግዲህ ሀገራቸውን በፕሬዚዳንትነት ሲያገለግሉ በተለይ የሩሲያን ሁለንተናዊ እንቅስቃሴዎችን የጠበቁ መሆን እንዳለባቸው ነው እየተገለጸ የሚገኘው ማለት ነው። እዚህ ጋር ምስሉ ላይ እንደምናየው ማለት ነው። ወደ ቀጣዩ መረጃችን ስናልፍ የአውሮፓ ህብረትን እናገኛለን። እንግዲህ የዩክሬንና የሩሲያ ጦርነት በቀላሉ እልባት ሊያገኝ አልቻለም። ከአንድ ወር በላይ almost 41 ቀናትና እዛ በላይ አስቆጥሯል ማለት ነው። በዚህ ጦርነት እንግዲህ የተለያዩ ቀውሶች እየተፈጠሩ እንደሚገኙ የምናስታውሰው ነው ማለት ነው። ምንድነው የአውሮፓ ህብረት በዩክሬን ብቻ ቡቻ በተባለች ግዛት በተለይ ትናንት ማምሻውንና አዳሩ ላይ በተለያዩ ዓለም አቀፍ የመገናኛ ብዙሃኖች በስፋት መረጃዎችን ይዘው እየወጡ የሚገኙት በዩክሬን ኪየቭ፣ በዩክሬን ዋና ከተማ ኪየቭ በቅርብ ርቀት ላይ በምትገኝ ቡቻ በምትባል ስፍራ ላይ አሰቃቂ የሆነ ዘግናኝ ግድያ በሲቪሊያን ላይ ተፈጽሟል የሚሉ መረጃዎች እየወጡ ነው የሚገኙት። ይህን ተከትሎ የአውሮፓ ህብረት በሩሲያ ላይ አዲስ ማዕቀብ ሊጥል እንደሆነ ትናንት ማምሻውን የወጡ መረጃዎች ያመላክታሉ ማለት ነው። እንግዲህ ይህ የወጣው በተለይ የተለያዩ ዓለም አቀፍ ሚዲያዎች ከ100 በላይ የሚሆኑ ንጹሐኖች በዛ ቡቻ በምትባል ስፍራ በሩሲያ ምናልባትም በሩሲያን ኃይሎች ሊሆን እንደሚችል የተሰጋው ጅምላ ጭፍጨፋ ተካሂዷል የሚለው ዘገባ ከወጣ በኋላ ነው የአውሮፓ ህብረት በሩሲያ ላይ አዲስ ማዕቀብ ለመጣል የወሰነው ማለት ነው። የመጀመሪያው ማዕቀብ የሩሲያ የድንጋይ ከሰል እንዳታስገባ የሚያዝ ማዕቀቡን ትናንት አስተላልፏል ማለት ነው። ከዚህ ባለፈም ደግሞ ሌሎች የተለያዩ ከዚህ በፊት ያሉት እንዳሉ ሆኖ የተለያዩ ማዕቀቦችን ሊጥሉ እንደሚችሉ ነው እንግዲህ የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮን ደርሌን የተናገሩት ማለት ነው። ከዚህ ጋር ተያይዞ እንግዲህ የሩሲያ ባለስልጣናት እያወጡት ያለው መግለጫ ደግሞ ያልተጣራ መረጃ ነው፣ በሩሲያ ኃይሎች ምንም አይነት ንጹሐን ዜጎች አልተጨፈጨፉም የሚል ማስተባበያዎችን እያወጡ ነው። ነገር ግን ማን እንደገደለው ማጣራት እንደሚደረግ ነው መረጃዎች እየወጡ የሚገኙት። በዚህን ወቅት እንግዲህ የዩክሬኑ ፕሬዚዳንት ዘለንስኪም ማብራሪያ ሰጥተዋል ማለት ነው ለአውሮፓ ህብረት ማለት ነው። እንግዲህ በስፍራውም በሳተላይት የተያዙ ምስሎችም እንዳሉና በአሰቃቂና በዘግናኝ ሁኔታዎች ጭፍጨፋዎች እንደተደረጉ የሚያሳዩ መረጃዎች እየወጡ እንደሆነ ተናግረዋል ማለት ነው። ከዚህ ባለፈ ሌላኛው መረጃችን የሚሆነው የተባበሩት መንግስታት በዩክሬን ቡቻ በሚባል አካባቢ በተፈጠረው አሰቃቂ ግድያ ላይ ገለልተኛ ምርመራ እንዲያካሂድ ወይም ደግሞ ገለልተኛ ምርመራ እንዲካሄድ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ማሳሰባቸውን የሚገልጽ መረጃ እናገኛለን። እንግዲህ ይህን ያሉት በተለይ በርካታ ንጹሐኖች መገደላቸውን የተለያዩ ዓለም አቀፍ ብዙሃን እያወጡ ይገኛሉ። ቀደም ሲል እንደገለጽኩት ይህን ተከትሎ አንቶኒዮ ጉቴሬዝ በአካባቢው በገለልተኛ አካል መጣራት እንዲደረግበት ሲሉ ትናንት ማምሻውን የተባበሩት መንግስታት ድርጅት አባላት በተገኙበት ማሳሰባቸው የተለያዩ ሚዲያዎች እየዘገቡት ነው የሚገኙት። የተባበሩት መንግስታት የጸጥታው ምክር ቤት በዚህ ጉዳይ ላይ በተፈጠረው ቀውስ አስቸኳይ ስብሰባውን ጠርቷል። እንግዲህ ምን አይነት ውሳኔዎችን ሊያስተላልፍ ይችላል የሚለውን በቀጣይ የምናየው ነው የሚሆነው ማለት ነው። ነገር ግን አንቶኒ ጉተሬዝ እንዳስተላለፉት ማንም ይፈጽመው ማንም በዛ ስፍራ ምን አይነት ሰብአዊ ጉዳቶች እንደደረሱ የሚያጣራ አካል በአስቸኳይ ወደ ስፍራው ተልኮ እንዲጣራ የሚል መልእክት አስተላልፈዋል ማለት ነው። ሌላኛው የመጨረሻው ርዕሰ ጉዳይ የሚሆነው ቻይናን የሚመለከት ጉዳይ ይሆናል። እንግዲህ የሁለቱ ሀገራት የዩክሬንና የሩሲያ ጦርነት በተለይም የምዕራቡን ዓለም ሀገራት በሁለት አጀንዳ የከፈላቸው ይመስላል። በሩሲያና በዩክሬን ጎን ያሉ ሀገራትን በተለያዩ ሁኔታዎች መሰለፋቸውን የምናስታውስ ነው። በተለይ ቻይና በዚህ ጦርነት ዙሪያ ምንም አይነት ድምጽ ሰጥ አትስተዋልም፣ አንደኛውንም አካል ደግፋም ቢሆን ማለት ነው። ስለዚህ ይህን ተከትሎ የተባበሩት መንግስታት የአውሮፓ ህብረት ፕሬዚዳንቷ ትናንት ምንድን ነው ያሉት? ቻይና ላይ ባደረጉት ስብሰባ ቻይና የአውሮፓ ህብረት በሩሲያ ላይ በሚያደርገው ማንኛውም አይነት እንቅስቃሴ እጇን ማስገባት የለባትም፣ በሚጣሉ ማንኛውም አይነት ማዕቀቦች ምንም አይነት ጣልቃ ገብነት እንዳታካሄድ ሲሉ ጥብቅ ማሳሰቢያ ሰጥተዋል ማለት ነው። ከዛ ባለፈ ማንኛውም የአውሮፓ ህብረት ሀገራት በሩሲያ ላይ ምንም አይነት ድጋፍና ምንም አይነት ሩሲያን የሚደግፉ አንዳችም ነገሮች እንዳይስተዋሉ የሚል ጥብቅ ማሳሰቢያ መሰል መረጃዎችን ነው ያነሱት። እንግዲህ ቻይና በተለይም የሩሲያ ትልቅ ወዳጅ ሀገር መሆኗን የምናስታውሰው ነው የሚሆነው። በተለይም በንግዱ ዘርፍ ትልቅ ትስስር ያላት ሀገር ናት። ከዚህ ጋር ተያይዞ እንግዲህ የአሜሪካና የአውሮፓ ህብረት ቻይና ከሩሲያ ጎን መሰለፏን የወደዱት አይመስልምና ቻይና ከዚህ በኋላ ሩሲያ እያደረሰችው ባለው ጥፋት የአውሮፓ ህብረትና የተባበሩት መንግስታት ድርጅትም እንዲሁም ሌሎች አካላትም በሚያደርሱት ወይም ደግሞ በሚጥሉት ማዕቀብ ምንም አይነት እጇን ልታስገባ አይገባም፣ ከዚህ ድርጊቷ ልትቆጠብ ይገባል የሚል መልእክት አዘል ነገር ነው ያስተላለፉት ማለት ነው። አጠቃላይ የዛሬ የዓለም አዳር መረጃዎች እነዚህን ይመስላሉ። ሀብታሙ፣ ተመልካቾችም ስለተከታተላችሁን እናመሰግናለን።
ከሰው መንጌ አመሰግናለሁ። መልካም ቀን።
እኔም አመሰግናለሁ።
ሙሉጌታ ደግሞ በሰዓት ዜናችን የቢዝነስ መረጃዎችን ልትነግረን ስቱዲዮ ተገኝታለች። እንኳን ደህና መጣሽ ሳምሪ። አመሰግናለሁ። መልካም ቆይታ።
አብረን እንቆይ ተመልካቾች። በአማራ ክልል ባለፉት 9 ወራት የስራ እድል ፈጠራ አፈጻጸም 33.5% ብቻ መሆኑን የአማራ ክልል ስራና ስልጠና ቢሮ አስታወቀ። በክልሉ በቀሪ 3 ወራት ስራ ለመፍጠር ተቋማት በቅንጅት ሊሰሩ እንደሚገባም ቢሮ አስታውቋል። ተመስገን ዳረጎት በዝርዝር ይነግረናል።
በ2014 በጀት ዓመት ከ850 ሺህ በላይ ስራ ፈላጊዎች መመዝገባቸውን የአማራ ክልል ስራና ስልጠና ቢሮ ገልጿል። ባለፉት 9 ወራት ስራ የተፈጠረላቸው ስራ ፈላጊዎች ግን ከ120 ሺህ የሚበልጡ አይደሉም። በ9 ወሩ በ21 ወረዳዎች 61 ሚሊዮን ብር ብቻ ከተዘዋዋሪ ብድር የብድር አገልግሎት ቢሰጥም ለስራ ፈላጊዎች የተመደበ 1.6 ቢሊዮን ብር ግን አሁንም ጥቅም ላይ ውሎ ስራ መፍጠር አልቻለም። የአማራ ክልል ስራና ስልጠና ቢሮ በ2014 በጀት ዓመት ቀሪ 3 ወራት ስራ ፈላጊዎችን ወደ ስራ ለማስገባት የተቀናጀ ስራ መስራት እንደሚገባ ገልጿል። ቢሮው ከክልሉ የስራ ዕድል ፈጠራ ግብረ ኃይል ጋር ውይይት አድርጓል። በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ጉዳዮች አስተባባሪ ወይዘሮ አይናለም ንጉሴ የከፍተኛ ትምህርት ተቋማት የትምህርት ተደራሽነት እያሳደጉ ቢመጡም ከፍተኛ የስራ አጦች ቁጥር እየተመዘገበ በመምጣቱ ለስራ ፈጠራ ትኩረት ልንሰጥ ይገባል ብለዋል።
የትምህርት ተቋማት እየተስፋፉ ከመምጣታቸው ጋር ተያይዞ ያንን ሊሸከም የሚችል ኢንዱስትሪ ወይም ደግሞ የግል ሴክተር በሚገባው ደረጃ ጎልብቶ የተመረቀውን የሰው ኃይል absorb ማድረግ፣ መቅጠር የሚችል አቅም ከመገንባት አንጻር ያለብን ውስንነት አሁንም የስራ እድል ፈጠራ የመንግስትም የክልሉም የሀገር መንግስት ትልቅ challenge ሆኖ ቀጥሏል ማለት ነው።
በ2014 9 ወራት በሁሉም የአማራ ክልል ዞኖች የስራ ፈጠራ እንቅስቃሴ እንደነበር ነው የዞን አመራሮች የሚገልጹት።
የስራ እድል ፈጠራ እንቅስቃሴን በተመለከተ ከእቅዱም አንጻር ይሁን ከእስከዛሬው ከቀደሙ ዓመታት አፈጻጸም አንጻር ሲታይ በጉድለት የሚገመገም ሆኖ ነው የምናገኘው።
ባለፉት 9 ወራት የስራ እድል ፈጠራችን በተለይ በ6 ወሩ ስንገመግም የስራ እድል ፈጠራችን እጅግ በጣም ዝቅተኛ አፈጻጸም ነው የነበረው። ሁላችንም እንደምናውቀው ሁላችንም የህልውና ዘመቻው ላይ ነው የነበረን። ጥር ላይ የ6 ወሩን ስንገመግም ወደ 11% አካባቢ ነው የነበረ የዞኑ። ከዛ በኋላ በክልሉም በሰጠው አቅጣጫ መሰረት እንደ ዞንም የንቅናቄ መድረክ አካሄደን አሁን ላይ ያለው የ9 ወሩ ተብሎ ሊወሰድ ነው የሚችለው ወደ 51% አካባቢ ደርሰናል። ከአመቱ ሲታይ በጣም ዝቅተኛ ነው።
በወቅታዊ ሁኔታዎች ተቀዛቅዞ የቆየውን የስራ እድል ፈጠራ በቀሪ 3 ወራት ስራ ፈላጊ ወጣቶችን ወደ ስራ ማስገባት እንደሚገባ የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አወቀ ዘመነ ተናግረዋል።
የመጀመሪያው ከክልል ከክቡር ርዕሰ መስተዳድራችን ጀምሮ ለስራ እድል ፈጠራ ምንም እንኳ የትኩረት ጉድለት አለ ብለን ባንወስድም ተገቢውን ትኩረት መሰጠት አለበት። ተገቢውን ግፊት ለታችኛው አካል መጠየቅ አለበት። በሪፖርት መጠየቅ አለበት፣ መደገፍ አለበት፣ መጠየቅ አለበት። በክልል ደረጃ ያለው የስራ እድል ፈጠራ ግብረ ኃይል ወይም ምክር ቤት የሚባለው ጠንካራ መሆን አለበት። የጋራና የተናጠል ስራ አለው። በተናጠል እንደ ተቋም ይፈጽመዋል። ለምሳሌ ግብርና በግብርና ዘርፍ ያለውን እስከታች ድረስ የስራ እድል መፍጠር አለበት፣ በተናጠል ወስዶ እንደገና ደግሞ እንደ team ደግሞ በጋራ እየገመገመና እየተከታተለ መምራት መቻል አለበት።
ስራ ፈላጊዎችን ወደ ስራ ለማስገባት የብዙ ተቋማትን ቅንጅት ይጠይቃል። የብድርና የመስሪያ ቦታ አቅራቢ ተቋማት በቅንጅት ከሌሎች ተቋማት ጋር በመስራት የስራ ፈላጊዎችን ወደ ስራ በማስገባት የተቀናጀ ተሳትፎ ሊያደርጉ እንደሚገባም የስራና ስልጠና ቢሮ ጥሪ አቅርበዋል።
የስራ አጥነትን burden፣ የስራ አጦችን ስሜት መላበስ አለበት። በየደረጃ ያለው ሰው መላበስ አለበት። ስራ የሌለው ሰው፣ ቋሚ ገቢ የሌለው ሰው፣ የምለብስበት፣ የምመገብበት፣ የምኖርበት ቤት ህይወቴ ይሆናል የሚል የማይል ሰው ተስፋ ቢስ ነው የሚሆነው። ተዘዋዋሪ ብድርም፣ የሸድና የመሬት አቅርቦትም፣ ሌሎችም የመንግስት ፕሮጀክቶችንም ሌሎችንም አሟጦ የመንግስት ግዢዎችም ፈርኒቸር ከቻይና መግዛት ያለብን አይመስለኝም። መመሪያ ቁጥር 27/29 የምርታችን ምርትና አገልግሎታቸውን በቀጥታ መገዛት እንዳለባቸው ያስቀምጣል። በየደረጃው ያለው ገንዘብና ኢኮኖሚ ትብብር መምሪያ ቢሮ፣ ጽህፈት ቤቶች ግን ይህን እንትን ደስተኛ አይደሉም ለመግዛት ለመሸመት ከነሱ።
የግል ቴክኒክና ሙያ ኮሌጆች ለትምህርት ጥራት ትኩረት ሊሰጡ እንደሚገባ የአማራ ክልል ስራና ስልጠና ቢሮ አሳሰበ። የግል ቴክኒክና ሙያ ባለ ንብረቶች የክልሉ የስራና ስልጠና ቢሮ የሚከተለውን የድጋፍ ስርዓት በተቋሙ ላይ ተጽዕኖ እያሳደረብን ነው ብለዋል። ተመስገን ዳረጎት።
በአማራ ክልል 83 የግልና መንግስታዊ ያልሆኑ የቴክኒክ ሙያ ኮሌጆች መኖራቸውን የክልሉ ስራና ስልጠና ቢሮ አስታውቋል። እነዚህ ኮሌጆች ለትምህርት ፈላጊዎች በአካባቢያቸው የትምህርት ዕድል እንዲያገኙ ከማገዛቸው በተጨማሪ ከ31 ሺህ በላይ ሰራተኞችን በመያዛቸው ለስራ ፈጠራ ከፍተኛ እገዛ በማድረግ ላይ ናቸው። የክልሉ ስራና ስልጠና ቢሮ በቅርቡ የዳሰሳ ጥናት በግል ኮሌጆች እንዳከናወነ ገልጾ ከግል ኮሌጅ ባለንብረቶችና ስራ አስኪያጆች ጋር ውይይት አድርጓል። በዳሰሳ ጥናቱም የግል የቴክኒክ ሙያ ኮሌጆች በትምህርት ጥራቱ ላይ አሉታዊ ተጽዕኖ የሚያሳድሩ በርካታ ግድፈቶች ሲፈጽሙ እንደተገኘ ገልጿል። የክልሉ ስራና ስልጠና ቢሮ በግል የቴክኒክ ሙያ ኮሌጆች የሚያደርገው ድጋፍ ተገቢ የሚያስተካከያ ድጋፍ እንጂ በቅጣት ላይ የተመሰረተ ስርዓት መከተሉ የግል ኮሌጆች አቅም ላይ ተጽዕኖ እያሳደረ ነው ብለዋል የግል ኮሌጅ ባለንብረቶች።
ድጋፍ ክፍተትን ሞልቶ የተሻለ መስመር ውስጥ ገብቶ የሚጠበቅበትን ለማበርከት ነው ብዬ አስብ ነበር። እኔ እስካሁን ሲመጡ የማውቀው ወይ እንቀጣለን ወይ ማስጠንቀቂያ የሚሰጥ ይሆናል። ላጠፋ የግድ ነው የሚሆነው ስርዓቱን ተከትሎ ማድረግ።
የግል ኮሌጆች ፈቃድ የወሰዱባቸው የትምህርት ክፍሎች በተደጋጋሚ መዘጋት ተቋማቱ በአግባቡ እንዳያሰለጥኑ አድርጓልም ብለዋል።
ብዙ ግብዓት እናሟላለን፣ ፈቃድ ይሰጠናል። የገቡት ሳይመረቁ ገበያው saturated ሆኗል ይባላል። ምን ማለት ነው saturated ሆኗል? በማን ጥናት ነው saturated የሆነው?
የግል የቴክኒክ ሙያ ኮሌጆች ከቁጥር መቀነስ በተጨማሪ የሙያ ኮሌጆችን ደረጃ የማሸጋገር ችግር በክልሉ ታይቷል።
የኮሌጆቹ ቁጥር መኖራቸው ብቻ ሳይሆን ምን ያህል ሰልጣኝ ነበራቸው፣ አሁንስ ምን ያህል ሰልጣኝ አላቸው፣ ምን ያህል department ኦችን ከፍተው ይሰሩ ነበር፣ አሁንስ በምን ያህል እየተንቀሳቀሱ ነው? እስኪ እኛ አካባቢ base ያደረገ ወደ ዩኒቨርሲቲ ያደገ አንድ ኮሌጅ አለ ወይ?
ሰልጣኞች በተመረቁባቸው የትምህርት ክፍሎች ወደ ስራ የማይገቡ ከሆነ የትምህርት ስልጠና ሂደቱ ይቋረጣል ብሏል።
ወደ ቴክኒክና ሙያ የሚመጣ ሰልጣኝ ቅድም እንደሚገለጸው ከትምህርት ከመቅሰም እውቀትን ከመቅሰም አኳያ ብቻ የሚታይ አይደለም። ከሱ አንጻር ብቻ ሳይሆን ከዛ አልፎ የስራ እድል ይፈጥራል አይፈጥርም፣ ነገ እንጀራ በላበታለሁ ወይስ አልበላበትም ብሎ ነው ሰው ይሄን ወስኖ ነው የሚመጣ። በይበልጥ ደግሞ የግል ኮሌጆች ላይ የሚመጡ ሰልጣኞች አይታችሁ ከሆነ የቤተሰባቸውን ጥሪት አሟጠው የአባቱን የሚያርስበት የእርሻ በሬ ሽጦ ሌሎች ጥሪቶች ጭምር አሟጠው ነገ ከነገ ወዲያ የስራ guarantee ይኖረኛል ብሎ ነው ወላጅ የሚያሰለጥናቸው።
ለምሳሌ ዛሬ ላይ የአንድ የገበያ ጥናት አንድ ፕሮግራም ሲጠና እስከ መቼ ድረስ ነው ሊቀጥል የሚችለው የሚለውን ኢንቨስትመንት የሚጠይቅ በመሆኑ በሰው ኃይልም በማቴሪያልም ትልቁን ህንፃ ወስደን እስከ መቼ ነው የሚለውን አክሳሪ መሆን የለበትም።
የተቋማቱን ድጋፍ በቁጥጥር ላይ የተመሰረተ የሚያደርገው ተቋማቱ በብዛት በህገወጥ ዘርፍ በስፋት ተሰማርተው በመገኘቱ ነው ብሏል ስራና ስልጠና ቢሮ።
ለበርካታ ዓመታት ልምድ ያለው ኮሌጅ ባልተፈቀደ ፕሮግራም ላይ ደርቦ ደብቆ የሚያስተምር የእውቀት ችግር ነው፣ የግንዛቤ ችግር ነው። ምኑን ነው የማስተምረው? ይሄን ሰው ይሄን ተቋም ምኑን ነው የምናስተምረው? በየመንግስት በቀላሉ አይደርስባቸውም ብሎ በሚያስባቸው ቦታዎች ላይ የቴክኒክና ሙያ ኮሌጅ በግል Distance እንደማይሰጥ እያወቀ distance አስተማርኩ ብሎ module ባደለበት ቀን ሰርቲፊኬት አብሮ የሚያድል ኮሌጅ፣ እንዲህ አይነት ተቋም የእውቀት ችግር ነው። ይህንን ብታምኑም ባታምኑም ደባርቅ ላይ አግኝቻለሁ። ማነው የአዊ ዞን ውስጥ ያለችው ወረዳ ማናት? ስኳር ፋብሪካ ያለባት ጃዊ ላይ አግኝቻለሁ። እና ይህ ምንድን ነው የምናደርገው?
ቁጥር ከመጨመር ጎን ለጎን አቅማቸውንና የትምህርት አሰጣጥ ጥራትን ማሻሻል እንደሚገባም የክልሉ ስራና ስልጠና ቢሮ ገልጿል።
ልጆችንም ቁጥር እንዲጨምር የማድረግ እንደዚህ profile ኣቸው ምናምን የተባለው በዋነኛነት የ quality ጉዳይ፣ የፕሮግራሞቻችን ጉዳይ ግን በደንብ ሊያነጋግረን ይገባል። የእኛ ባለሙያዎች እኮ minimum standard ኡን እኮ ነው የሚያዩት። መሆን ባለበት ደረጃ ቢያዩ ስንት ጉድ ያገኛሉ። Minimum standard እኮ ነው አላሟላ እያልን ቅጣት ውስጥ የምንገባ፣ minimum standard ዝቅተኛውን መስፈርት ማለት ነው።
ሀብታሙ፣ የማለዳ መረጃዎችን ጨርሻለሁ።
ሳምራዊት፣ ስለ መረጃዎች አመሰግናለሁ። መልካም ቀን።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ አብራችሁን ስለሆናችሁ በእጅጉ ነው የምናመሰግነው። ሰዓተ ዜናችን ቀጥሏል። ስፖርታዊ መረጃዎች ላይ እንገኛለን። መለሰ ግዛቸው ወደ ስቱዲዮ መጥቷል። እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ከመረጃዎቹ ጋር አብረን እንቆይ።
አመሰግናለሁ። የኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት መርሃ ግብር በሸገር ደርቢ ተጀምሯል። ቅዱስ ጊዮርጊስ ኢትዮጵያ ቡናን በሰፊ የግብ ልዩነት አሸንፏል። አማኑኤል ጸጋይ።
Derby, the 44th one in the order, Ethiopia Coffee versus St. George.
44ኛው የሸገር ደርቢ በታሪካዊ የኢትዮጵያ ፕሪምየር ሊግ ክለቦች መካከል ተካሂዷል። ከአዲስ አበባ ውጭ ለሁለተኛ ጊዜ የተደረገ ታላቅ ፍልሚያም ሆኗል። 17ኛው ሳምንት ቤትኪንግ የኢትዮጵያ ፕሪምየር ሊግ በአዳማ ሲቀጥል አንጋፋዎቹን የሊጉ ክለቦች አገናኝቷል። ከወራት በፊት ቅዱስ ጊዮርጊስ ይህን ግንኙነት አሸንፎ የበላይነቱን አሳይቶ ነበር። በታሪካቸው 43 ጊዜ ለተገናኙት ሁለቱ ክለቦች 20 ጊዜ በማሸነፍ ብልጫ የነበረው ጊዮርጊስ ነው። ሰባት ጊዜ ቡና ሲያሸንፍ 16ቱን በአቻ ውጤት ፈጽሟል። ከ44ኛው ደርቢ ነጥብ የማግኘት ትግልም እንዲህ ተጀምሯል።
This is looking for a shot. And Gabriel Michael has taken the time. Finally, it's in the net.
ከፕሪምየር ሊጉ ጅማሬ 1991 የቀጠለው ፉክክር በዘንድሮ የመጀመሪያ ዙር ፍልሚያ ቅዱስ ጊዮርጊስ የ4-1 ድል አስመዝግቦ ብልጫውን አሳይቶበት ነበር። በሁለተኛው ዙርም ፈረሰኞቹ የሊግ ደረጃውን በቀዳሚነት እየመሩ ቡናማዎቹ ደግሞ ስምንተኛ ላይ ሆነው እርስ በእርስ ተፋጠዋል። ጊዮርጊስ መሪነቱን ለማጠናከር ወደ ሜዳ ሲገባ ቡና ወደ ስድስተኛ ደረጃ ከፍ ማለትን አልሞ ተጫውቷል። በመጨረሻም እስካሁን ሽንፈት ያልገጠመው ቅዱስ ጊዮርጊስ ክብረ ወሰኑን ማስጠበቅ ሆኖለታል።
Good ball down on the left side for St. George. The goalkeeper is off his line. Abel Mamo has been chipped. It's in the net. It's a lovely little strike from the right side.
በጊዮርጊስ በኩል የሊጉ ከፍተኛ ግብ አስቆጣሪ እስማኤል ኦሮ አጎሮ አለመኖር ዘንድሮ ምርጥ አቋሙ ላይ ባይገኝም ለቡናማዎቹ አጥቂ አቡበከር ናስር የመድመቅ እድልን ቢሰጠውም እንደታሰበው አልሆነም። ዘንድሮ ምርጥ አቋሙ ላይ አለመሆኑም በጨዋታው ታይቷል። በሀገር ውስጥ አሰልጣኞች እምነት ያልነበረው ቅዱስ ጊዮርጊስ በአንጻሩ በቀድሞ ተጫዋቹ ዘሪሁን ሸንገታ በጊዜያዊነት እየተመራ ውጤታማ ጉዞውን አስቀጥሏል።
Has joined them and he has scored. The defender who loves to score goals has scored again here for St. George.
የ14 ጊዜ የኢትዮጵያ ፕሪምየር ሊግ ሻምፒዮኑ ጊዮርጊስ ከአንድ ጊዜ ሻምፒዮኑና የምንጊዜም ተቀናቃኙ ቡና በብዙ የራቀ ቡድን መሆኑን በጨዋታው አሳይቷል። የውድድር ዓመቱ 129ኛ ጨዋታም በፈረሰኞቹ የ4-0 አሸናፊነት ፍጻሜውን አግኝቷል።
Oh, this one is in the net. This is in the net again.
የ90 ደቂቃ ውጤት ቅዱስ ጊዮርጊስ ዘንድሮ ለ15ኛ ጊዜ የሊጉ ሻምፒዮን ሊሆን እንደሚችል ጠቋሚ ሆኗል። ደረጃውን ከማስጠበቅ ጋር መሪነቱን በ37 ነጥቦች ሲያስቀጥል ተሸናፊው ኢትዮጵያ ቡና ወደ ዘጠነኛ ተንሸራቷል።
And Technology University, Coffee 0, St. George with a massive four goals.
በሌላ የትናንት የፕሪሚየር ሊግ ጨዋታ ሰበታ ከተማ መከላከያን 1-0 አሸንፏል። ለሰበታ ብቸኛዋን ግብ ድሬክ ሚሳምቤ በ88ኛው ደቂቃ ላይ አስገኝቷል። ዛሬ በ17ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ሲካሄዱ ፋሲል ከነማ ከወልቂጤ ከተማ ይጫወታሉ። 9 ሰዓት በሚደረገው ጨዋታ ባለፈው ሳምንት ሁለቱ ክለቦች የአቻ ውጤት ያስመዘገቡ ሲሆን ወደ ድል ለመመለስ በማሰብ ይገናኛሉ። ፋሲል ከመሪዎቹ ጋር ያለውን የነጥብ ልዩነት አሁን ካለው በላይ እንዳይሰፋና በዋንጫ ፉክክሩ ለመዝለቅ ጨዋታውን ማሸነፍ ይጠበቅበታል። ፋሲል በ27 ነጥብ አራተኛ ደረጃ ላይ ይገኛል። ወልቂጤ ደግሞ በ21 ነጥብ ስምንተኛ ላይ ሆነው ጨዋታቸውን ያደርጋሉ። 12 ሰዓት ላይ በሚደረግ ጨዋታ ደግሞ ባህር ዳር ከነማ ከሀዲያ ሆሳዕና ይገናኛሉ። ሁለቱ ክለቦች ድልን ካሳኩ አራት ጨዋታዎች ያለፏቸው ናቸው። እናም ሙሉ 3 ነጥብ ለማግኘት ተመጣጣኝ ፉክክር እንደሚያደርጉም ይጠበቃል።
Last minute drama in Hawassa. The ball still in play by Wodesa and that control by Chase.
ባህር ዳር ላይ የተደረገው የኢትዮጵያ ከፍተኛ ሊግ ምድብ አንድ ውድድር ኢትዮ ኤሌክትሪክ ወደ ፕሪሚየር ሊጉ አሳድጎ ተጠናቋል። በዚህ ምድብ 10 ቡድኖች ተካፋይ የነበሩ ሲሆን የባህር ዳር ቆይታቸውም በሁሉም መልኩ አስደሳች እንደነበር ተናግረዋል። ሀና ማርያም መስፍን።
የኢትዮጵያ ከፍተኛ ሊግ የ2014 መርሃ ግብሩን አጠናቋል። ኢትዮጵያ መድንን ከ8 ዓመታት በኋላ፣ ኢትዮ ኤሌክትሪክን ደግሞ ከ4 ዓመታት በኋላ ዳግም ወደ ፕሪሚየር ሊጉ መመለሳቸውን ሲያስመለክተን፣ ለገጣፎ ለገዳዲ ደግሞ ለመጀመሪያ ጊዜ ትልቁን የሀገራችንን የእግር ኳስ እርከን ተቀላቅሏል። የምድብ አንድ 10 ክለቦች ሁለተኛ ዙር ጨዋታቸውን በባህር ዳር ከተማ ነበር ያከናወኑት። ለ6 ሳምንታት በባህር ዳር ከተማ ያደረጉት ቆይታም ከጠበቁት በላይ ሆኖ እንዳገኙት የክለብ ቡድን መሪዎችና አሰልጣኞች ተናግረዋል።
ረጅም ጊዜ የሆነኝ ከማውቃት ሰላም ነው። ህዝቡም ሰላማዊ ኑሮ እንቅስቃሴ ያደርጋል። በሆቴል ደረጃም ጥሩ አቀባበል ነበረን፣ ጥሩ መስተንግዶ ነበረን። በጣም የሚወደድ ነው።
ምቹ ነው። ከአልጋ ጀምሮ፣ ከምግብ ጀምሮ፣ ከመዝናናት ጀምሮ ሁሉም ነገር ያው የተመቸ ነው።
አንዳንድ ስጋቶች ነበሩ። ነገር ግን ከመጣም በኋላ ያ ሁሉ ነገር አላየንም። ሰላማዊ ነው፣ ጥሩ ነው።
ባህር ዳር ባላት አቅም ከፍተኛ ደረጃ የሚሰጣቸውን ውድድሮች የማዘጋጀት አቅም እንዳላት የሚናገሩት አስተያየት ሰጪዎቹ ተጨማሪ የልምምድ ሜዳዎችን ማዘጋጀት እንደሚገባም ተናግሯል።
የልምምድ ሜዳ እጥረት እንዳጋጠመን ነው። የፕሮግራሞች መደራረብ ነበር። የሜዳ ጥራትም ያው እዚህ ላይ ቀጣይ ያው የአማራ ክልል ወይም የባህር ዳር ከተማ መስራት አለበት።
የጣና ዳር ፈርጧ ባህር ዳር ከተማ ሙሽሮቿን ሸኝታ ኢትዮ ኤሌክትሪክ ወደ ፕሪሚየር ሊጉ ማደጉን ያረጋገጠባት ታሪካዊ ከተማ ሆናለች። በቆይታቸው ለነበረው ልዩ ፍቅርና አክብሮትም ምስጋናቸውን በተከታዩ መልኩ ገልጸዋል።
ለባህር ዳር ሕዝብ በጣም ትልቅ አክብሮትና ምስጋና አለ እና በዚሁ ይቀጥሉበት ነው የምለው።
የባህር ዳር ከተማ ጤና ጣቢያ ባለሙያዎች በተለይ በኮቪድ ምርመራ ላይ እስከ ሆቴላችን ድረስ መጥቶ ለሰጡት አገልግሎት እጅግ በጣም ከፍተኛ አክብሮት አለን። ከዛ ባሻገር ደግሞ ለባህር ዳር ከተማና ለክልሉ ፖሊስ እና ልዩ ኃይል አባላት እስከ ሆቴል ድረስ መጥተው የእኛን ደህንነት በመከታተል ከተማ ላይም ችግር እንዳይገጥመን ላደረጉት የደህንነት ጥበቃ እጅግ በጣም አክብሮትና ምስጋና አለኝ።
የቮሊቦል ስፖርትን ለማሳደግ ፕሮጀክት ላይ ትኩረት ሰጥቶ እየሰራ መሆኑን የደባርቅ ከተማ ወጣቶችና ስፖርት አስታውቋል። ከተማ አስተዳደሩ የቮሊቦል ስፖርት ወደ ቀደመ ዝናው ለመመለስ የሚያስፈልጉ ቁሳቁስ ማሟላቱንም ገልጿል። መልሰው ጥበቡ።
የደባርቅ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት በስሩ ሰባት የስፖርት ፕሮጀክቶችን አቅፎ እየሰራ ይገኛል። ከእነዚህ ውስጥ አንደኛው የደባርቅ ከተማ የሴቶች ቮሊቦል ፕሮጀክት ይገኝበታል። ባለፉት 4 ዓመታት በስልጠና ላይ የሚገኘው ይህ የሴቶች ቮሊቦል ፕሮጀክት አሁን ላይ የሰልጣኞች ሁኔታ ወደ ተሻለ ደረጃ ስለመድረሱ የፕሮጀክቱ አሰልጣኝ ሰለሞን መሀባው ተናግሯል።
እንደምታዩቸው ስልጠና እያደረጉን ያገኛቸዋቸው እንደ አጋጣሚ እንግዲህ ሲጀመር U13 የጀመሩ ብያቸዋለሁ። Under 13 ማለት ደግሞ ከ13 ዓመት በታች በጣም በልጅነታቸው ወይም በህፃንነታቸው ያገኘናቸው። አሁን ላይ ግን ሙሉ የወረዳን ወይም ደግሞ ዞንን ወክለው መወዳደር የሚችል ቡድን ላይ ደርሰዋል ማለት ይቻላል።
አሰልጣኝ ሰለሞን የቮሊቦል ስፖርት በአብዛኛው አካባቢ ትኩረት ካልተሰጣቸው የስፖርት አይነቶች መካከል አንዱ ቢሆንም የደባርቅ ከተማ አስተዳደር ግን የተሻለ እየሰራበት መሆኑን ገልጿል።
ትኩረት ካልተሰጣቸው ስፖርቶች ውስጥ አንዱ የቮሊቦል ስፖርት ነው። በእኛ ከተማ አስተዳደር ግን ከ2007 ጀምሮ ጠንክሮ እየተሰራበት ያለበት ሁኔታ ነው ያለ። በተለይ በተለይ ከነዚህ በፊትም አንድ senior ቡድን አውጥተናል። እነዚህም በተመሳሳይ አሁን ላይ በጣም ጠንክረው እየሰሩ ያሉበት ሁኔታ ተመቻችቶ ከተማ አስተዳደሩም በተቻለ መጠን የሚችለውን ነገር እያደረገላቸው ነው ያለና በተቻለ አግባብ ትንሽ ለውጥ እያመጡ ነው ያሉ።
የፕሮጀክቱ አባላት በበኩላቸው ታላቅ ደረጃ ለመድረስ እየሰሩ መሆናቸውን ተናግረዋል።
4 ዓመት ስንሰራ በጣም ከባድ የሚባል training እየሰራን አሁን ጥሩ ለውጥ ላይ እንገኛለን። ከዚህ በላይ እንደምንሰራ ደግሞ እናምናለን።
እኛ ለትምህርታችን በጣም ትልቅ advantage አለው። ሲቀጥልም ደግሞ እኛ ልክ እንደ አላማችን ብለን የምንሰራው ያው በጣም ነው የሚያምር።
የደባርቅ ከተማ የቮሊቦል ፕሮጀክት ሰልጣኞች እንዳሉት የትጥቅ አለመሟላትና ከአቻ ፕሮጀክቶች ጋር የወዳጅነት ጨዋታ አለመመቻቸት እንደ ችግር ያነሷቸው ሀሳቦች ናቸው።
በአሁኑ ዓመት ብዙ የወዳጅነት ጨዋታ ፈልገን ነበር፣ ግን አላገኘንም። የከተማ አስተዳደርም ይፈልግልናል፣ ግን ማግኘት አልቻልንም። ብናገኝ እኛ ከዚህ በላይ ስለምንጫወት ማሳየት እንችላለን ውጤት ላይ። ትጥቅ ላይ ማሊያ ላይ ብዙም እንትን የለም፣ እጥረት የለም። ግን ጫማ ላይ አብዛኛው አሁን እጥረት አለ።
የደባርቅ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ስጦታው ታጀበ የፕሮጀክቱ አባላት ያነሱትን የትጥቅ አለመሟላት ችግር በተመለከተም ምላሽ ሰጥተዋል።
የሰባት ፕሮጀክቶች ግዥ ታዟል። በተለይ ደግሞ በዚህ በሴት ቮሊቦል ለማበረታታት፣ ማህበረሰቡንም ለማነቃቃት፣ ቤተሰቦቻቸውንም የተሻለ ግንዛቤ ኑሯቸው ስፖርቱን እንዲያስቀጥሉ እንዲደግፏቸው ለማድረግ ጫማም በተመሳሳይ ደግሞ ማሊያም ነው። ሁለት ነገሮች ነው ያዘዝንላቸው።
ጽሕፈት ቤት ኃላፊው ውድድርን በተመለከተ በሰጡት ምላሽ የፕሮጀክቱ ሰልጣኞች ደባርቅ ከተማ ላይ ከሚያደርጉት የአቻ ፕሮጀክቶች ውድድር በተጨማሪ ሌሎች አካባቢዎች ቡድኖችን እያፈላለጉ የወዳጅነት ጨዋታ ለማድረግ እየሰሩ መሆናቸውን ገልጸዋል።
በፕሮጀክት ደረጃ እዚህ አካባቢ አጋጣሚ እንደ ሰሜን ጎንደር አድርቃይ ነው የነበረው። አድርቃይ በአጋጣሚ በህልውና ዘመቻው ምክንያት ተደናቅፏል። ቢሆንም ግን እዚህ መጥተው ተጠልለው ስላሉ ከተማ ላይ የእርስ በርስ ውድድር በየሁለት ሳምንት እያደረጉ ነው ያለው። ጥሩ ተወዳዳሪዎች አሉ። አድርቃይ ወረዳም ቢሆን ሴት ብዙ ጊዜ ለረዥም ጊዜ የሰሩ ልጆች አሉ። እነሱ ጋር ውድድር እያደረጉ ነው። አሁን እኛም ደግሞ ከጎንደር ከተማና ባህር ዳር ከተማ ጋር እየተነጋገርን ነው። የተወሰነ ከሰሩ በኋላ እነሱ ዘግይተዋል። የእኛ ልጆች already ቆይተዋል ከሰሩ በቅርቡ የልምድ ልውውጥ ጨዋታ ልናደርግላቸው ተዘጋጅተናል።